ወይዘሮ አጸደ ምስጋናው የደሴ ከተማ ነዋሪ ሲሆኑ በደሴ ሪፈራል ሆስፒታል ልጃቸውን በሰላም ተገላግለው ነው ያገኘናቸው። ሽብርተኛ ቡድኑ ደሴና ኮምቦልቻ በቆየባቸው ጊዜያት የመውለጃ ቀናቸው ባይደርስም የነበረውን ሁኔታ ግን እንዲህ ያስታውሳሉ።
በሰዓቱ እኔም ቀኔ ገናም ቢሆን በጣም ቀናቸው ለደረሱ ሰዎች በጣም በጣም ሰጋ ነበር። ደግሞም አይተናቸዋል በየቤታቸው ሲቸገሩ።
ሌላዋ እናትና በሆስፒታሉ ያገኘናት ከመርሳ አካባቢ የመጣችው ወይዘሮ ፈንታ የተሾመም የሽብርተኛ ቡድኑ በነበረበት ወቅት ምጥ መጥቶባት ቢሆን ሕክምና ስላልነበረ በሕይወት ላትኖር እንደምትችል የነገረችን ሲሆን የአዋላጅ ነርስ ባለሙያው እንድሪስ ይመርም በወቅቱ የእናቶች ስቃይ አሳዛኝ እንደነበር ያነሳል።
በዛን ሰዓትማ ቢሆን አልገኝም። ቆይ ያው ሞት ነበረ።
በዛን ሰዓት በጁንታው በነበረ ጊዜ በየጤና ጣቢያው በየቤታቸው ነው የሚወልዱት። Normally እዚህ የቀሩት የኛ ባለሙያዎች ይሰሩ ነበረ። ከነሱ እንረዳቸው ምንም ነገር በቃ ብዙ እናት ይሞት ነበረ።
የህወሓት ሽብርተኛ ቡድን በሰሜንና ደቡብ ወሎ ከተሞች በቆየባቸው ጊዜያት በየከተሞቹ የነበሩ የጤና ተቋማትን ሙሉ በሙሉ መዝረፉና ማውደሙ ይታወቃል። ለአብነትም አዲስ ሚዲያ ኔትወርክ ምልከታ ባደረገባቸው የደሴና የሐይቅ ሆስፒታሎች ከፍተኛ ኪሳራ መድረሱን ለማወቅ ተችሏል። ቡድኑ ከተሞቹን ለቆ ከወጣ በኋላ የጤና ተቋማቱን እንደገና ለማስጀመር በአዲስ አበባና በክልሉ የሚገኙ የጤና ተቋማትና ግለሰቦች ርብርብ ከፍተኛ ሲሆን በዚህም እንደነ ወይዘሮ አጸደ የመሳሰሉ እናቶችና ልጆቻቸውን ሕይወት መታደግ ተችሏል።
ክልል ጤና ቢሮና Ministry of Health ጋር በመነጋገር ጳውሎስ ሆስፒታል አብረን የገባንበት ቀን ላይ በተመሳሳይ ቀን ነው የገቡት። ከየሚሰሩበት ክፍል ለማዋለጃ የሚሆን ትንሽ እቃ፣ ለኦፕሬሽን የሚሆን እቃ፣ መድኃኒቶች፣ ሌሎች ነገሮች ባለሙያዎቻቸውን ጨምረው በቡድን በቡድን ስራውን አሁን ሁሉም ቦታ ተጀምሯል።
በመጀመሪያ ደረጃ ያው የካ ኮተቤ የሚችለውን ሁሉ አድርጎልናል። At least emergency ውን አስጀምረናል። Emergency እያየን ነው። ማዋለጃ አስጀምረናል።
ደስተኛ ነኝ። አሁን እኔ እንደዚህ በኦፕሬሽን መወለድ እንኳን ኦፕሬሽን ገብቼ በጣም ደስተኛ ነኝ። በጣም ያቀን አልፎ ልጄም ይኸው ጤነኛ ነው። በጣም ደስተኛ ነኝ።
ሕይወትን ለማዳን ሲባል አገልግሎቱ ይጀመር እንጂ በደሴም ይሁን በሐይቅ ሆስፒታሎች ተገቢው አገልግሎት እየተሰጠ እንዳልሆነ ለመመልከት ችለናል። የዚህ ምክንያት ደግሞ መሰረታዊ የሚባሉ ግብአቶች አለመኖራቸው እንደሆነም ተገልጾልናል።
እጥረቶቻችን ከባባድ ማሽንና ውድ የሆኑ እቃዎች ናቸው። አንደኛ የመድኃኒት አቅርቦት እስካሁን limit አለው፣ gap አለው። ሁለተኛ ኦፕሬሽን ክፍል እቃዎችን በሙሉ አቅሙ እንደበፊቱ በከፍተኛ ደረጃ መስራት አልቻልንም።
ጄኔሬተር የለንም። ጄኔሬተር ከሌለ ኦፕሬሽን ይዘህ አትገባም እና የእሱ እጥረት አለብን። ስለዚህ at least እንደው ከ50% በላይ የሚሆኑትን እናቶች refer ነው የምንጽፈው። አልትራሳውንድ የለንም፣ ኤክስሬይ የለንም። ኤክስሬይ ሲያስፈልገን refer ነው የምንለው። ክትባት አልጀመርንም፣ ፍሪጅ የለንም።
ከጦርነቱ በኋላ ባለው ሂደት የተቋማት ርብርብ መልካም ውጤት አምጥቷል ያሉት የኢፌዴሪ ጤና ሚኒስትር ዴኤታው ዶክተር አየለ ተሾመ በሚኒስቴር መስሪያ ቤቱ በኩል ዘላቂ መፍትሄ የሚያመጡ ስራዎች እየተሰሩ መሆናቸውን ነግረውናል።
ባለፉት እንግዲህ 2 ወር 2 ወር ተኩል ውስጥ የሄድነውን ጉዞ ስታስበው ለእኔ አበረታች ነው። ለዚህ ደግሞ ሁሉም ባለድርሻ አካላት ያደረጉት ርብርብ በጋራ ለአንድ ሀገር የጋራ ችግራችን በአንድ እንወጣለን ብለው ያደረጉት ርብርብ ነው ለዚህ ውጤት ያደረሰን እና ይሄ ይበል የሚያስብል ነው። ከፍላጎቱ አንጻር፣ ከመድረስ ካለብን አንጻር ግን ገና ብዙ ርቀት ይቀራል። አሁንም ይህንን ሁሉም ሰው ታሳቢ ሊያደርግ ይገባል። ቀላልም አይደለም። ሰው ይህንን ለማድረግ በሂደት እንግዲህ እንዳልኩ ሁሉንም አካላት ባሳተፈ መልኩ መንግስትም ደግሞ የእቅድ ክለሳውን አድርጎ ተጨማሪ በጀት በሚመድበው መሰረት ወደ ተጨማሪ የመልሶ ግንባታ ስርዓት ውስጥ እንገባለን ማለት ነው።
የጤና ተቋማት መሰረተ ልማት ጉዳት አነስተኛ መሆኑ ትኩረታችንን ወደ ግብአቶቹ እንድናደርግ አስችሎናል ያሉት ሚኒስትር ዴኤታው አሁንም ግን የሁሉንም ባለድርሻ አካላት ርብርብ እንደሚጠይቅ ተናግረዋል።
ብዙዎቹ ጉዳቶች ኮርኒስ፣ በሮች፣ እንዲህ መስኮት መሰባበር ነገሮች ናቸው ያሉት እና so ይሄንን ደግሞ በተመለከተ ተቋማት ራሳቸውም የአካባቢውን ማህበረሰብ mobilize ባደረገ መልኩ የአካባቢውን ባለሀብት ሌሎችንም እንዲሁ አቅም ያላቸውን ሰዎች በማድረግ ደግሞ እንደዚህ በራስ አቅም የሚሰሩትን በተለይ ክልል ጤና ቢሮና የክልል ባለድርሻ አካላት በሙሉ ይህንን እንዲያደርጉ እንጠብቃለን። በእነሱ በኩል እዛው አካባቢ የሚፈቱትን ትልልቅ ደግሞ renovation እና ግንባታ የሚፈልጉትንም ባለድርሻ አካሎቻችን ጋር እየተነጋገርን mobilize እያደረግን ነው፣ ተጨማሪ በጀት ማለት ነው፣ ለዚህ አገልግሎት የሚውል ለአማራም ለአፋርም የሚሆኑት ማለት ነው። እና of course እንግዲህ ተጨማሪ እንደምታየው ቤኒሻንጉልም አካባቢ ጉዳቶች አሉ፣ ኦሮሚያም ጉዳቶች አሉ። እነዚህ የጸጥታ ችግሮች እየተፈቱ ready በሆኑ ቁጥር እነዚህንም ያካተተ ስራ አብረን የምንሰራ ይሆናል ማለት ነው።
በአማራና አፋር ክልሎች ብቻ ከ200 በላይ የጤና ተቋማት በህወሀት የሽብርተኛ ቡድን ውድመትና ዝርፊያ እንደተከናወነባቸው ከሚኒስቴር መስሪያ ቤቱ የተገኘው መረጃ ያመለክታል።